ጤና ይስጥልኝ ክቡራትና ክቡራን ኢትዮጵያውያን፣ እንዴት ሰነበታችሁ? ካሳሁን ይበልጣል ነኝ ከፏፏቴ ቻናል። ፏፏቴ ቻናል በኢትዮጵያ ጉዳይ ላይ አንዳንድ ሀሳብ ለመሰንዘር የከፈትናት አዲስ መድረካችን ናት። እንዴት ናችሁ? እሳ ሀገራችን ኢትዮጵያ እንዴት ናት? አዎ፣ እንግዲህ መቼም በጥባጭ ሳለ ማን ጥሩ ውሃ ይጠጣል ነውና ይሄ ከጦርነት ውጭ ሕይወት የሌለው ቡድን አሁንም ሀገራችንን ማድማቱን ቀጥሏል። ሕዝባችንን ማሰቃየቱን ማጎሳቆሉን ቀጥሎበታል። አሁንም የትግራይ ሕዝብ ወዳጃችን ነው። የትግራይ ሕዝብ የኢትዮጵያ ሕዝብ ጠላት አይደለም። ነገር ግን ከሱ የወጡ ሰዎች አሁንም ክፉ አስተሳሰባቸውን ተግባራዊ ለማድረግ እንቅስቃሴያቸውን ቀጥለዋል። በዛሬው የመጀመሪያ ዝግጅታችን፣ I mean የሁለተኛ ዝግጅታችን፣ ከሰሜን ወሎ ከተፈናቃዮች ጋራ ወደ ደቡብ ወሎ እና ወደ ሌላም ቦታ ስለምትሸሹ ወጣቶች ቅሬታዬን ለመግለጽ ነው። ዛሬ ነሐሴ 25 ቀን 2014 ዓ.ም. ነው። ለምንድን ነው ወጣቶች ትንታጉ ፋኖ የጠላትን ሰራዊት ገርግዶ ይዞ ሰራዊቱ እየታገለ ጀግና የአማራ ልዩ ኃይል ሚሊሻ አጥንቱን እየከሰከሰ እየወደቀ እየተነሳ እናንተ ከተፈናቃዮች፣ ከመጫት ሴቶች እና አቅመ ደካሞች ጋራ የምትሸሹት ወጣቶች ምን ሆናችሁ ነው? ይሄ የአማራ ታሪክ አይደለም። በእውነቱ ይሄ የጣይቱ ብጡል ታሪክ አይደለም። እናንተ የጀግናዋ የብርሃን ዘኢትዮጵያ ጣይቱ ብጡል ልጆች ናችሁ። የጣይቱ ብጡል ወጣት አይሸሽም። ሌሎቹ አስቀድመው ቢሄዱ ሴቶች፣ አረጋውያን እና ለጥቃት በቀላሉ የሚጠቁ አካላት ቦታውን ለቀው ወደ ተሻለ ቦታ ቢሄዱ እረዳለሁ። በእነሱ መፍረድ አይቻልም፣ ተገቢ ነው። እናንተ ግን አብራችሁ ከእነሱ ጋር የምትሄዱት ለምንድን ነው? ወጣቶች ስንት ስራ አላችሁ እዚያ ቦታ በግንባር። ይሄንን ማድረጋችሁ ብዙ ጉዳት አለው። አንደኛ ታሪክ አማራ አይሸሽም። በእውነቱ የአማራን ታሪክ ታበላሻላችሁ። ሁለተኛ ሸሽታችሁ አታመልጡ። ለምን ብትሉ ይሄ ቡድን በዚህ ሳምንት እንኳን ጠላቴ አማራ ነው ብሎ በይፋ አውጇል። በእርግጥ ይህ አስደናቂ አይደለም። ምክንያቱም ቡድኑ ሲጀመር በጠላትነት ያስቀመጠው አማራን ነው። ለነገሩ ጠላቱ ሁሉም የኢትዮጵያ ሕዝብ ነው። ይሄ መግቢያ ስትራቴጂ ነው። ነገር ግን በይፋ በወረቀት ላይ በፕሮግራም ላይ ታሪካዊ ጠላት አድርጎ ያስቀመጠው አማራ ነው ከ50 ዓመት በፊት። የሚገርማችሁ ነገር ከዚህ ዓመት ሁሉ በኋላ ይህንን የሰይጣንና ፋሽስታዊ አመለካከታቸውን አልቀየሩም። እነዚህ የህወሓት ቡድኖች፣ ይሄ ቡድን የትግራይ ህዝብ አይደለም። አሁን የምለው ልብ አድርጉልኝ። የትግራይ ህዝብ ማንም ሰው ሊጠላው አይገባም። የትግራይ ህዝብ የሚታዘንለት ህዝብ ነው፣ ወገናችን። በክፉ መናፍስት ተይዞ ነው መከራውን የሚያየው እና የትግራይ ህዝብ ላይ ቅሬታ የለንም። እና ይሄ ቡድን በዚህ ሳምንት ለኤርትራና ለኢትዮጵያ ህዝብ ብሎ በላከው መልእክት፣ ያውም እኮ አማራ የኢትዮጵያ ህዝብ መሆኑን ረስቷል። ጠላት አማራ ነውና እባካችሁ እናንተ እንዳትወጉኛል። በጣም የሚገርም ቡድን እኮ ነው። ስለዚህ ሸሸህም አልሸሸህም ዞሮ ዞሮ በጠላትነት የተፈረጅክ ስለሆነ ያለህበት ቦታ መምጣቱ አይቀርም። ወልዲያ ብትገባ ወልዲያ ሊመጣ ይችላል። ደሴ ብትገባ ደሴ ይመጣል። አዲስ አበባ ብትገባ፣ ወለጋ ብትሄድ ደግሞ ወለጋ ደግሞ እዛ ሌላ ጨፍጫፊ አለ፣ አማራ የሚጨፈጭፍ። ስለዚህ አማራ የህልውና ስጋት፣ ይሄ ጦርነት የኢትዮጵያ ጦርነት ብቻ አይደለም፣ አማራን በልዩ ሁኔታ ለማጥፋት የተነሳ ጦርነት ስለሆነ ወጣቶች ቦታችሁን ለቃችሁ አትሽሹ፣ የትም ብትሄዱ አትተርፉ። ሁለተኛው ጉዳት እናንተ በምትሸሹበት ጊዜ አብረዋችሁ የሚሄዱ ሰይጣኖች አሉ። አብረዋችሁ የሚሄዱ ሰላዮች አሉ። እናንተን መስለው ከሴቶች ጋራ ከእናንተ ጋራ ወደ ደሴ፣ ወደ ኮምቦልቻ፣ ወደ ሸዋ፣ ወደ አዲስ አበባ የሚመጡ አሉ። ለእነሱ መንገድ ትከፍታላችሁ። አያችሁ ምን ያህል ጉዳት እያመጣችሁ እንደሆነ።
ታሪክ ታበላሻላችሁ፣ አንደኛ። ሁለተኛ ለጠላት መግቢያ በር አጃቢ ትሆናላችሁ። አንዱ ምሳሌ ዛሬ ኮምቦልቻ የተያዙ ሰዎች ናቸው። ተመልከቱ ድፍረታቸው። ከእናንተ ጋር ተጓጉዘው መጥተው ኮምቦልቻ 20 ሰው ነው 21 የዚህ ቡድን አባላት መያዛቸውን ዘገባ ሰምተናል። እንግዲህ ከእናንተ ጋር የመጡ ናቸው እነዚህ። ስለዚህ ጠላትን እየመራችሁ እያመጣችሁ ነው ማለት ነው። እና ወጣቶች፣ የሰሜን ወሎ ወጣቶች ባካችሁ አትሽሹ። እርግጥ ይህን በምናገርበት ጊዜ ይህን ቪዲዮ የምትመለከቱ ሰዎች ወይ በምድር ያለ ሰው ትሉ ይሆናል። ከጦርነቱ አካባቢ ሩቅ ሆናችሁ አትሽሹ ትላላችሁ ትሎች ይኖራል። ግን ምን ማድረግ ይቻላል? እኛም እዛ ብንሆን መቼም ወጣቶችን የምንመክረው ይሄንኑ ነው። እየሮጥ ከመሞት ቆመህ መሞት ይሻላል። እንደገና ደግሞ የሚከላከልልህ ኃይል አለ፣ ወገንህ አለ፣ ወንድምህ ጀግናው፣ ሴቱ ወንዱ ፋኖ እዛ እየተዋደቀ ነው፣ እያርበደበደ ነው። ይሄን ቡድን መከላከያ ሰራዊት አለ፣ ጀግና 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 ሰራዊት ነው፣ እየተዋጋ ነው። ይሄ ሁሉ ኃይል ትተህ አንተ ለምንድን ነው የምትሄደው? እንዳውም ጀግናው መሬ ወዳጆ ቅሬታውን ገልጿል። እንዴት የሰሜን ወሎ ወጣቶች ለምንድን ነው የምትሄዱት ወደ ሌላ ቦታ ሰፈራችሁን ለቃችሁ ሲል ተሰምቷል። እውነቱን ነው። ይህንን ነገር አታድርጉ። የሰሜን ወሎ ወጣቶች ተመልሳችሁ የምትችሉ መዋጋት ነው፣ የማትችሉ ስንት ስራ አለ፣ ስንቅ ታቀብላላችሁ። የውስጥ ለውስጥ ስራ አለ፣ የማቀነባበር ስራ አለ፣ ህብረተሰብን የማረጋጋት ስራ አለ። ይሄንን ነው መስራት ያለባችሁ እና ባካችሁ ይሄንን ከሌላው ህዝብ ጋራ በቀላሉ ከሚጠቃው ህዝብ ጋራ እየተንጋጋችሁ መሄዳችሁን አቁሙ። በእውነቱ ከእናንተ ታሪክ ጋራ የማይሄድ ታሪክ የማበላሸት ስራ ስለሆነ እንደዚያ። ከዛ በተጨማሪ ደግሞ እየደወላችሁ ደግሞ ጭራሽ ሰውን ታተራምሳላችሁ። አንዳንድ ሚዲያዎች ጋር ትደውሉና እንዲህ ደርሷል፣ በዚህ በኩል ውጊያ እየተካሄደ ነው፣ ጦርነት ይሰማል እያላችሁ እየደወላችሁ ትላላችሁ። አንደኛ መረጃው okay፣ መረጃው እንኳን ትክክል ቢሆን ምን ይሰራል? ሰው ያንን የእናንተን ስልክ እየሰማ ይረበሻል፣ ይታወካል። ምን ፋይዳ አለው? እዛ እየሸሻችሁ እየደወላችሁ ትናገራላችሁ። ይሄ ተገቢ አይደለም። በእውነቱ የሚጎዳ፣ የእኛን ህዝብ የሚጎዳ ነገር ነው እና የሰሜን ወሎ ወጣቶች ከተፈናቃዮች ጋር አብራችሁ የምትሸሹ ሰዎች ወንዶቹ በጠቅላላው ቦታችሁን ባትለቁ ጥሩ ነው። መሬታችሁን ባትለቁ ጥሩ ነው። ኃይል እያለ ለህይወታችሁ አስጊ ሁኔታ ሳይፈጠር ጥይት በሰማህ ቁጥር፣ ከባድ መሳሪያ በጮኸ ቁጥር የምትሮጥ ከሆነ ይሄ በእውነቱ አንተ አማራ አይደለህም። ይሄንን ለማለት ነው ዛሬ የምፈልገው። ተስፋ አደርጋለሁ ወጣቶች ኃይላችሁን አሰባስባችሁ ተመልሳችሁ ህብረተሰቡን በማረጋጋትና በሌሎችም ስራዎች ትረዳላችሁ። ይሄንን ተንጋግቶ ወደ ደቡብ የመሄድ እንቅስቃሴን ማቆም ይኖርባችኋል። ጣይቱን አስታውሱ። ጣይቱ ብጡል እንዲህ ያለ ትውልድ አታውቅም። ክቡራትና ክቡራን፣ ለዛሬ ያዘጋጀሁላችሁ ዝግጅት ይህን ይመስላል። በዚች ነጥብ ላይ ሀሳብ ለመስጠት ነው የፈለግኩት። አስተያየት ካላችሁ ላኩልን። በኢሜይል አድራሻዬ riverabay1976@gmail.com ላኩልኝ። ከዚህ በተጨማሪ ደግሞ ቀደም ሲል ያስተላለፍነውን ቪዲዮ ተመልክታችሁ አስተያየት የሰጣችሁን ወገኖቻችንን በጣም እናመሰግናለን። አበረታች አስተያየት ሰጥታችሁናል፣ እንቀጥልበታለን። የተለያዩ ብዙ ብዙ ጉዳዮች አሉን። ወደፊት ከዚህ ጦርነቱም በኋላ ለኢትዮጵያ ይጠቅማሉ የምንላቸው ብዙ የምናስባቸው ነገሮች አሉ። እስከዛው ድረስ ለጓደኞቻችሁ share አድርጉ ሀሳባችንን። በፌስቡክ በመሳሰሉ ባላችሁ ሚዲያ platform ሁሉ ሀሳባችንን አሰራጩልን። ለዛሬ በዚሁ እሰናበታችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ጤና ይስጥልኝ። ኢትዮጵያ ለዘላለም ትኑር።